ቲና በስተመጨረሻ የዳኒን ፍቅረኛ ኤደንን በስለት ቢላዋ ወጋቻት። ዳኒ ደምን ባለቀሰ። አባባና ካሌብ ደግሞ ከሚባለው በላይ ጨለሉ። ትሁት የተፈጠረውን ነገር በሙሉ ለቲና ስትነግራት ቲና ደግሞ ጨልላለች ማለት ነው። ዳኒ ወደ ትሁት ዘንድ ሄዶ ትሁት ምን አለ ቲና እንኳ እስከምትረጋጋ ድረስና ያሰብኩት እቅድ እስከሚሳካልኝ ድረስ ሩጠሽ ሂደሽ ለምንድን ነው ለቲና የተናገርሽው ብሎ አላት። ቲናም በመጨረሻ የቤቱን ስም ሙሉ መረጃ ለእኔ ሰጥተውኛል ብላ ስታሽቃብጥ forged ወረቀት መሰጠቷን ዳኒ ሲሰማ ራሱን መቆጣጠር አቅቶት ነበር። ቲና ደግሞ ዳኒን በጣም ስለምታፈቅረውና ስለምትወደው ሩጣ ሂዳ ስለት ያለው ቢላዋ ይዛ ወግታታለች ማለት ነው። ኤደን እንግዲህ ገና ተመምጣቷ እንደዚህ ማድረጓ እጅግ በጣም ከባድ ነገር ነው። አባባ ደግሞ ከኤደን ጋር ከጎን ሆነው እሷን ለማስታመምና ከካሌብ ጋር ለማጣመር ደፋ ቀና እያሉ ይገኛሉ። ቲና ሄዳበት የመጣችው ሀገር ቤት አገኘሁ ምንም ሳትለፋ ቤቱን በስም ያደረጉልኝ ብላ ለብቻዋ ሁና ደስታዋን እያጣጣመች ነበር። ስትመጣ ግን ወረቀቱ forged እንደሆነ ዳኒ ደግሞ ሌላ ፍቅረኛ እንዳለው እዚህ ቤት እየመጣች መሄዷንና ከካሌብና ከአባባ ጋር ትውውቅ ማድረጋቸውን ትሁት ዜና ስታቀርብላት ቲና ራሷን መቆጣጠር አቅቷት ኤደን ላይ ያደረገችው ተጋድሎ በጣም በጣም ይከብዳል፣ ያሳዝናልም ጭምር። ኤደን እንግዲህ ካሌብን ከአባባ ጋር ሆናችሁ መጣመር አለባችሁ፣ ምክንያቱም ዳኒ ብዙ ጊዜሽን ወስዶብሻል፣ እንጋባለን እያለ ከቲና ጋር እየማገጠ እንዲሁም ደግሞ እሷ የማትፈልገውን ገንዘብ ለማምጣት ደፋ ቀና እያለ ይገኝ ነበር ማለት ነው። እንግዲህ ዳኒ ሁለቱም ነገር አልተሳካለትም። ከአባባም 4 ሚሊዮን ብር ጠይቆ ነበረ። እሱንም ሳይቀበል ከቲናም ጋር የነበረው ቆይታ ባዶ፣ ከምንም በላይ ደግሞ የሚወዳትና የሚያፈቅራትን ኤደንን እንዳጣ ተሰምቶታል ማለት ነው። እሱ ግን ኤደን ለሌላ ሰው ሆና ማየትን አልፈልግም እያለ ሲዝት ነበር ማለት ነው። በመጨረሻ እንግዲህ ኤዱ ከሚወዳትና ከሚያፈቅራት ከካሌብ ጋራ ከአባባ ጋር አንድ ላይ ለመሆን ወስናለች። እንደዚህ ፈነካክታ ስትጠላት ደግሞ በጣም ያዘኑት ካሌብና አባባ እንዲሁም ትሁት ብቻና ብቻ ናቸው። ቲና የልብ የልቧን ነው የሰራችው ማለት ነው። እንዴት እኔ ቲና ላይ ይህን ኩላ ልትጫወች ትችያለሽ? ዳኒ ማለት ለረጅም ጊዜ አፍቅሬውና ወድጀው እንዲሁም ደግሞ ዋጋና መስዋዕትነት ከፍየው የኖርኩለት የልቤ ሰው ነው እና እሱን ምንም እንድታደርገውም አልፈልግም እያለች ስታሽቃብጥ ነበረ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የደሴዋ እርግብ ቤተሰቦች፣ እጅግ በጣም ተወዳጅና በጉጉት የምንጠብቀው የትሁት ድራማ እንደቀጠለ ይገኛል ማለት ነው። አባባ ከዳኒ ፍቅረኛ ቀምቶ ለካሌብ ለማድረግ አንድ ሁለት እያለ ዱብ ዱብ እያለ ይገኛል። ኤደንም ደግሞ እዛ ቤት እግር አብዝታለች። ዳኒ እዛ ቤት እግር ስታበዛ የኔ ፍቅር በጣም እንደምታስቢያቸው ጥሩ ሰዎች እኮ አይደሉም። አሁን እንግዳ ስለሆንሽ እንጂ በተደጋጋሚ መሄዱ ምንም አያስፈልግም ብሎ ሲላት፣ ተው እንጂ አባባ በጣም ጥሩ ሰው ነው። በዛ ላይ ደግሞ ትሁትን ወድጃታለሁኝ። ብቻዬን እባዶ ቤት ከምቀመጥ እነሱ ጋር እየሄድኩ ጊዜ ያሳልፋለሁኝ። ሲቀጥል ደግሞ እህትህን አታስተዋውቀኝም እንዴ? መቼም አባባ እጅግ በጣም ጥሩ ሰዎች ናቸው። እንዲሁም ደግሞ ካሌብም ለሰው ክብር አለው። በዛ ላይ ደግሞ እህትህ እጅግ በጣም ጨዋና መልካም ትመስለኛለች ብላ አለችው። ኤዱዬ በቅርብ ጊዜ ትመጣለች፣ አስተዋውቅሻለሁ፣ እህቴንም በጣም ጥሩ ሰው ናት ብሎ አለ። ወይ ጉድ! ምን እህቱን ነው የሚያስተዋውቅሽ? ውሽማውን እንጂ።
አሁን ካሌብን በጣም ተናዷል ማለት ነው። ይህን ያክል ጊዜ እንዴት ቤቷን ትታ ልትሄድ ትችላለች? ትዳሯን በትና እንዴት ልትሄድ ትችላለች? እያለ እየተናደደ ነበረ ማለት ነው። ቲና ስትመጣ የመጀመሪያ ጥያቄው የሚሆነው እንግዲህ አቶ ካሌብ የፍች ጥያቄ ነው የሚጠይቃት። እንዲሁም ደግሞ አባባና ካሌብ ቁጭ ብለው ስለ ቤቱ እያወሩ ነበረ። እንደው ትንሽ እንኳን forged ወረቀት መሆኑን ስታውቅ ምን ይሰማት ይሆን? ምን የማትረባ ናት እያለ በጣም እየተናደደ ነበረ ማለት ነው። ይህንንም ካሌብ ከትሁት ጋር ቆይታውን አድርጎ እበር ስር ተለጥፎ እየሰማ ነበር። እነዚህ ሰዎች እንደው ታሪክ እየሰሩብን ነው፣ እየተጫወቱብን ነው ብሎ እንግዲህ ራሱን ስቷል ማለት ነው። ወይ ዳኒ፣ አንተ ስታስበው ሲጀመር የሰው ገንዘብ የሰው ሀብትና ንብረት ለራስ እንደማይሆን ከዚህ ድራማ መማር መቻል አለብን ማለት ነው። ውድ የቻናል ቤተሰቦች፣ ዳኒ ልጅነቱን ወጣትነቱን ከሴት ጋር እየተለጣጠፈ እንዲሁም ደግሞ ለሚወዳትና ለሚያፈቅራት ብሎ ይህንን አስጸያፊና ሞኝ ስራ መስራት እንደሌለበት ሁላችንም መማር መቻል አለብን። በቲና በኩል ደግሞ ሴት ልጅ ትዳሯን ከወንዱ በላይ ጠበቅ አድርጋ ይዛ ለቤቷ ታማኝ ስትሆን እንጂ እንደዚህ ወንድሜ ነው እያለች እያስመሰለች ውሽማዋን ይዛ እባሏ አልጋ ላይ እየማገጠች እሱም ማታለል በጣም በጣም ውርደት ነው ማለት ነው። አባባ አሁንም ቢሆን ዳኒን ለመበቀል የሚፈልገው ነገር ከቲና ጋር ሆኖ ብዙ ነገር አድርጎኛል። ያንንም ደግሞ የቻልኩት ላንተ ለልጄ ብዬ ነው። ካሌብ ነቃ እንድትል እፈልጋለሁ። የዳኒን ፍቅረኛ ያም ይሁን ይሄ ላንተ ነው የምትሆነው ብሎ ወሰነበት። እንዲ አባዬ ምን ሆነሃል? አነሰም አደገም እኮ ዳኒ ኤደንን ይወዳታል። ስለዚህ የሚወደውን ነገር ጥሩ ሰው ላይ ደግሞ መጥፎ ነገር ማድረግ በጣም ይደብራል። ይህም መጥፎ ነገር እኮ ያደረጉት ቲናና ዳኒ እንጂ ኤደን አይደለችም ብሎ ሲል አባባ የበለጠ ተናደደበት ካሌብ ጋር ማለት ነው። ቆይ አንተ እኔ ያልኩህን አትሰማም እንዴ? ለአንተ ብዬ ነው እንጂ እንደዚህ ደፋ ቀና እያልኩ ያለሁት እንዴ። ምን አለ የትሁትን ያክል እንኳን እውቀት ብትገዛ እያለ አባቱን ካፌ ተቆጣው ማለት ነው። እሺ አባዬ በቃ አትቆጣ፣ አንተ ያልከኝን ለማድረግ እሞክራለሁ ብሎ ካሌብ ቃል ሲገባ፣ እሞክራለሁ ሳይሆን አደርገዋለሁ ነው የሚባለው። ካሌብ አታበሳጨኝ፣ አይ ካልክ ይሄንን ነገር ሁሉንም እርግፍግፍ አድርጌ ነው ምቶ አለ። እሱማ ጥሩ ነገር ነበር አባዬ። እውነታውን በቃ ፍርጥርጥ አድርገን ቲናና ዳኒን ከዛ ከቤት አባረን የራሳችንን ህይወት በደስታ እንኖር፣ እኔም ሰላም ላገኝ ብሎ አለው። ሰላም የምታገኘው የዳኒን ፍቅረኛ ላንተ ብቻ ስታደርግ ነው ብሎ አባባም ወሰነ። ወይ ጉድ! እንግዲህ ዳኒን የበለጠ ያቃጠለችው ደግሞ ትሁት ናት። ጮኛህ በጣም ታምራለች፣ በጣም ጥሩ ሰው ናት። ሲቀጥል ደግሞ አጥብቀህ ብይዝ መልካም ነው። እኔ ሁል ጊዜ ያየዋለሁኝ ካሌብ አይኑ አርፎበታል እና ስለዚህ በኋላ እንዳይቆጭህ ብላ ስትለው፣ ወይኔ ዳኒ ትሁት እንደዚህ አይነት ቀልድ ካሁን በኋላ እንዳትቀልጂ፣ እኔ የምታገስበት አቅም የለኝም። ኤደንን እኔ በህይወት እያለሁ ማንም ለራሱ ሲያደርጋት ማየት አልፈልግም ብሎ ተናገረ። እንግዲያውስ እንደዛ ከሆነ ሰብሰብ ብለህ ሴት ልጅ የምትፈልገውን ነገር በጊዜ ማድረግ አለብህ። እሷ ብዙ ነገር ሳይሆን የምትፈልገው በትንሽ ነገር ትዳራችሁን መመስረት እንደምትችሉ ነው የተናገረችው ብላ አለችው። ደግሞ ይሄ ምን ስትል አሰበችው? እስካሁን ድረስ ትሁት እዚህ ቤት ብዙ ፈተናና መሰናክሎችን እንዳለፍኩኝ ታውቂያለሽ። ለማን ብዬ ነው? ለኤደን ብዬ ነው ብሎ አላት። ሄድና እዛው አስረዳት፣ እኔ ምን ቤት ነኝ ብላ አለችው። ወይ ጉድ! በመጨረሻም አባባ እንግዲህ ኤደንን እዛ ቤት እየተመላለሰች እንድትመጣ ፈቀደላት። በመጨረሻ ቡና ተፈላና ትሁት ያቀራረበችና መለስ ብላ መታ፣ አባዬ የምፈልጉት ነገር አለ፣ የምጨምረው ነገር አለ ብላ ስትል፣ የኔ ልጅ ለጋበሽን ቡና እጅግ አርጌ አመሰግናለሁኝ። አሁን ግን ምንም አንፈልግም፣ እኛ የምንጫወት አንቺም እረፍት አርጊ ብሎ አላት። እሺ ከጨረሳችሁ እቃውን ላነሳሳለችና ስታነሳ ኤዱም አብራት ወደ kitchen ከትሁት ጋር እየተጨዋወቱ እቃቸውን አጠቡ። እኔ ቁጭ ስል ደስ አይለኝም።
እኔ ቃል ጠብ፣ አንቺም ስራሽን ስሪ። ጧት ጀምረሽ እየለፋሽ አደል እንዴ? አደከምንሽ። ትሁት አንቺ ሲያውሽ እጅግ በጣም ጥሩና መልካም ልጅ ነሽ ብላለቻት። ነው ብለሽ ነው እንዴ? ምን ነው የተፈጠራል እንዴ አንቺ ስትይኝ? እኔ እስካሁን ድረስ አባዬ ብቻ ነው ጥሩና መልካምነቴን የሚነግረኝ። ስላልታያቸው ይሆናላ። አንዳንድ ሰዎች እኮ የራሳቸውን እንጂ የሰውን ባህሪ በፍጹም ሊረዱ አይችሉም። አንቺ ደግሞ ሳይሽ በጣም የዋህና ምስኪን ነሽ። ወይ እውነት ለመናገር ኤደን ይሄን ያክል እንደዚህ ጥሩና ሚስኪን ፍቅረኛ ይኖረዋል ብዬ ዳኒን አስቤውም አላቅም። ምን ማለት ነው? ማለቴ እጅግ በጣም ጥሩ ሴት ነሽ። እንግዳ ሆነሽ መተሽ ከኔ ጋር kitchen ስራ ለመስራት ደፋ ቀና እያልሽ ነው አለቻት። ወይኔ ጉዴ፣ ሴት አይደለሁ እንዴ? ሴት እንግዳ የለውም ደሞ እኮ ተመላልሽ የመጣሁ እናንተ ቤተሰብ ማለት ናችሁ አለቻት። እሱስ ትክክል ነሽ አለችና እኔ ምልሽ ትሁት፣ አንቺስ የራስሽ ህይወት ጓደኛ ምናምን የለሽም ፍቅረኛ አለቻት። አይ ለእኔ ጓደኞቼ እቃዬ፣ kitchen ኤ፣ እዚህ የምታያቸው በሙሉ የኔ ጓደኞች ናቸው። የመጣሁበትን አላማ ለማሳካት እንጂ አሁን ላይ ይሄን የማስብበት ጊዜ አይደለም ብላለቻት። ጥሩ፣ በጣም ጎበዝና ጠንካራ ለቤተሰቦቿ የምትኖሪ ምስኪን ነሽ። እንግዳውስ ፈጣሪ ደግሞ በቅርብ ጊዜ ያንቺን ምኞት ተሳክቶ የማያድርገኝ ብላ መልካም ምኞቷን ተመኘችላትና አብረው እያወሩ ሳለ ያው ዳኒ ስለሚቀና ተመልሶ መጣና ወይ ትሁት ሚስቴን በቃ በስራ ታደክሚብኛለሽ እንዴ? እንግዲህ አሁን አመታቃ ታሳጥቢያታለሽ አይደል? እኔ እኮ አይደለሁም ዳኒ፣ እሷ ልበ ንጹህ ስለሆነች ስራ ለመስራት ከሰው ጋር ለመግባባት እጅግ በጣም አስተዋይ ሚስት ነው ያለችህ አለችው። አይደል? አዎ። እና ምንም ይሁን ምንም በቃ በጊዜ ተጣምራችሁ የማያድርገኝ ብላ አለች። እኔ ምልሽ የኔ ውድ አባዬን እዛ ትተሽው ብቻውን አንቺ እዚህ ትደክሚያለሽ፣ በይ ሂጂ እኔ መጣሁ አለ። ከዛ ዳኒ ትሁትን ደግሞ እኔ ምለው ሁሉም ሰው አንቺን የሚወድሽና አንቺን የሚጫወትሽ ለምንድን ነው? ልበ ቀና ስለሆንኩኝ ነዋ። አይደል? እንደዛ ነው ትሁት፣ አንቺ እኮ ብዙ ነገር አግደሽብኛል። እዩ እስካሁን አግዥኝ ያልኩሽን ነገር አግዘሽ ቢሆን ኑሮ ከፍቅረኛዬ ጋር ደስተኛ ህይወት እኖር ነበር። ታው እንጂ በራስህ ጉልበትና በራስህ መንገድ ሰርተህ አገኝ። የሰው ገንዘብ ዘርፈህ ለመውጣት ነው እንደምተባበርህ ደፋር። እንደው የእሷን እንኳን ልብና የእሷን ቀና መንገድ እንኳን እያየህ አትማርም አትለወጥም ብላ አለችው። ለማንኛውም ሂድ እየጠበቀችህ ነው ብላ ስትለው እሽ ተመልሼ እመጣለሁ እኔና አንቺ አልጨረስንም አለ። ከአባባ ጋር ሂደው እንትን አሉና በጣም ጥሩና ቆንጆ ልጅ ናት፣ በጊዜ አግባት ዳንኤል እንዳታመልጥህ፣ በኋላ ታመለጠች ወየው ማለት የለም ብሎ አለው። እንደ አባዬ ወዴት ልታመልጠኝ ትችላለች? እስካሁን ድረስ እኮ ከኤዱ ጋር ክፉና ደጉን አሳልፈናል። ቢሆንም በጣም በጣም ያንተ እህት አንድ ቀን እንኳን በብርጭቆ ውሃ አምጥታ ስትጠጣ አይቼም አላቅም። ትንሹንም ትልቁንም ከትሁት ጋር ከመፋጠጥ ውጭ። እሷ ግን የተጠጣበትን የቡና እቃ አንስታ ማጠብ ጀመረች። ለየት ያለች ሴት ልጅ እንደዚህ ክብርና እፍረት ሲኖራት ነው ብሎ አባባ ዳኒም በነገር ጠቅ አረገው። ዳኒ እንግዲህ የአባባ ንግግር ብዙውን ጊዜ ጠቅ እያረገው መሆኑን ተረድቷል ማለት ነው። እና ልጅነትን ጊዜን በጊዜ ሰርተህ መለወጥን ሁል ጊዜ ከእህትህ ትከሻ ተጣብቀህ ነገ የሆነ ችግር ተፈጥሮ ብትለያዩ መውደቂያህን አስብ እያለው ይገኛል ማለት ነው። እንግዲህ አባባ ለካሌብ ሸብረብ እያለ ይገኛል። ዳኒ ደግሞ የሚወዳትንና የሚያፈቅራትን በቅርብ ያጣል ማለት ነው። ውድ ቻናሌ ቤተሰቦች በቀጣይ part እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።